ዛሬ አንድ የመልካም የምስራች ላበስርላችሁና ልነግራችሁ በፊታችሁ ቀርቤያለሁ። እግዚአብሔር ደግሞ በዚህ ቃል ውስጥ ለእናንተ መገለጥ፣ ለእናንተ ኃይል፣ ለእናንተ ብርታት፣ ለእናንተ አቅም፣ ለእናንተ እውቀት፣ ለእናንተ ጥበብ እግዚአብሔር ልዩ እይታን ይሰጣችኋል። አንድ ሰው ለኔ ነው ያለ ጮሆ አሜን ሲል ይሁንለት። እስከ ዛሬ ድረስ ብዙ ዓመት ሊሆን ይችላል። 30 ዓመት፣ 20 ዓመት፣ 15 ዓመት፣ 40 ዓመት፣ 60 ዓመት፣ 80 ዓመት፣ 90 ዓመት፣ whatever 10፣ 15 የትኛውም ዘመን ሊሆን ይችላል። የእስከ ዛሬ ብዙ ለፍታችሁና ደክማችሁ ያልተረዳችሁትን የምትረዱበት ምዕራፍ ይሄ ምዕራፍ ነው። የእስከ ዛሬ ድረስ ያላወቃችሁትን የእግዚአብሔርን ነገር የምታውቁበት ይሄ ምዕራፍ ነው። አንድ ሰው ለኔ ነው ያለ አሜን ይበላ። በኢየሱስ ስም እነግራችኋለሁ፣ በእናንተ ሕይወት ላይ፣ በእናንተ ኑሮ ላይ ጠላት በምንም አይነት መንገድ መልክ እየቀየረ አምላክ እንደሌላችሁ፣ ረጂ እንደሌላችሁ፣ አጋዥ እንደሌላችሁ በዘመናችሁ ብዙ ሰብኳችሁ ሊሆን ይችላል። ከዚህ በኋላ ግን እነግራችኋለሁ፣ እግዚአብሔር በእናንተ ኑሮ ላይ፣ በእናንተ ትዳር ላይ፣ በእናንተ ስራ ላይ፣ በእናንተ ሕይወት ላይ ምንም ጠላት ተበላሽቷል አይስተካከልም ብሎ ሚል እግዚአብሔር ሁሉን ማድረግ እንደሚችል ማወቅ ይሁንላችሁ። ምንም ብዙ ብትደክሙ፣ ብዙ ጠላት በዘመናችሁ ዋጋ ቢያስከፍላችሁ እነግራችኋለሁ፣ የእግዚአብሔርን ሐሳብ በእናንተ ሕይወት ላይ የሚከለክለው የለም። የእግዚአብሔርን ሐሳብ በእናንተ ሕይወት ላይ የሚያስቀረው የለም። ምንም ጊዜ እንኳን ቢረዝም፣ በሰው እውቀት የማይቻል ቢሆን የእግዚአብሔርን ሐሳብ የእናንተን ጉዳይ እንዲሰራው ከልካይ የለውም። የእናንተ እውቀት ቢሆን፣ የእናንተ አለመቻል ቢሆን፣ የእናንተ መቻል የእግዚአብሔርን ሐሳብ በቤታችሁ አይከለክለውም። የእግዚአብሔርን ሐሳብ በኑሯችሁ አይከለክለውም። የእግዚአብሔርን ሐሳብ በዘመናችሁ በዘራችሁ አይከለክለውም። እነግራችኋለሁ፣ ጠላት ተዋጋኝ ብትሉ፣ ሟርተኛ ደጋሚ፣ ሰፈር ላይ ያለ ሞራ ገላጭ፣ በአየር ላይ የሚበር ደብተራ፣ የሚመትት መተተኛ፣ ጨሌ ቆጣሪ፣ ውቃቢ ደብተራ፣ እነግራችኋለሁ፣ በእናንተ ሕይወት እግዚአብሔር ሊያደርግ ያለውን ሐሳብ አይከለክለውም። በእናንተ ሕይወት እግዚአብሔር ሊሰራ ያለውን የሰማይን ፕሮግራም አይከለክለውም። ማየት ይሆንላችኋል። ከፍታን ማየት፣ ድልን ማየት፣ ክብርን ማየት፣ ሞገስን ማየት፣ እርካታን ማየት፣ ደህንነትን ማየት፣ ጸጋን ማየት፣ ለውጥን ማየት በኢየሱስ ደም ሆኖላችኋል። ለኔ ነው ያለ አንድ ሰው ጮሆ አሜን ሲል ይሁንለት። ሻሎም ሻሎም ቅዱሳን፣ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ለእናንተ፣ ለምድራችሁ፣ ለቤተሰቦቻችሁና ለትዳራችሁ እንዲሁም ደግሞ የእናንተ ለሆኑ ቤተሰቦች፣ ለምትኖሩበት ከተማ፣ ለትዳራችሁና የእናንተ ለሆኑ family ዎች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ስፍራ ይሁን። እኔ ወንድማችሁ Prophet ምንተስኖት በድሉ ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተክርስቲያን ዛሬ አንድ የመልካም የምስራች ላበስርላችሁና ልነግራችሁ በፊታችሁ ቀርቤያለሁ። ይህም ደግሞ ልነግራችሁ የመጣሁት አንድ ነገር ላስታውቃችሁ የወደድኩት ባለፈው በተናገርነው ማስታወቂያ መሰረት በሆሳና ከተማ 25 ሚያዝያ፣ 26 እንዲሁም 27 በሆፈር ሜዳ ላይ እና 21 እና 22 እንዲሁም ደግሞ በከተማው ባሉ ዙሪያዎች ሁሉ የእግዚአብሔርን የሙታን ትንሣኤ፣ የኢየሱስ ክርስቶስን አዳኝነት፣ የምስራቹን ቃል ወንጌልን እንደምንሰብክ በነገርናችሁ መሰረት ሁለቷን ቀን በሆሳና ከተማ ላይ አብረን ስንንቀሳቀስና ስንጸልይ በዚያ ስፍራ ተገኝተን እንዲሁም ደግሞ በሆፈር ሜዳና እንዲሁም በስቴዲየሙ ላይ በመገኘት ጸሎት ስናደርግ እንደነበረን በከተማው ያሉ ሰዎች የሚታወቅ ወይም የታወቀ ይሆናል። ስለዚህ አሁን ፕሮግራሙን ልናደርግ ባሰብነው መሰረት በሀገሪቷ ላይ የሆነው ካለው ከአየር መዛባት የተነሳ አሁን እየሆነ ስላለውና እየተፈጠረ ስላለው ነገር ለእናንተም ሁላችሁም በያላችሁበት ስፍራ የታወቀ ነው፣ እንዲሁም ግልጽ ነው። ይህም ፕሮግራም ለማድረግ ባሰብነው ቀን ለማድረግ እንዳለምነውና እንዳቀድነው በአገሪቷ ላይ የሆነው ካለው ከአየር መዛባት የተነሳ ዝናብ ያለ ማቋረጥ ዕለት ዕለት በዚያ ስፍራ እየጣለ መሆኑ ለእናንተም የታወቀ ነው። ስለዚህ በዚህ በሆፈር ሜዳ ላይ ስፍራው ጭቃ በመያዝና ረግረግን በመፍጠር ፕሮግራሙን እንዳሰብነው እንዳናካሂድ ተለዋጭ ጊዜና ቀን እንድለውጥ አስገድዶናል። የሚመጡ ሰዎች በነፃነት የእግዚአብሔርን ቃል መስማት እንዲችሉ ዘንድ ምቹ ሁኔታዎች ያስፈልጉናል። እንግዲህ በአባቶች ዘመን በብዙ አይነት ሰልፍ ውስጥና ውጣ ውረዱ ውስጥ ወንጌል እንዳይነገር በሚደረግበት ተጽዕኖና ሰልፍ በበዛበት አባቶች አልፈው የእግዚአብሔርን ሐሳብ በሕይወታቸው አገልግለዋል። አሁን ግን እግዚአብሔር ይመስገን አባቶች በእግዚአብሔር ፊት በደከሙትና በእግዚአብሔር ፊት ራሳቸውን መስዋዕት እስከ ማድረግ ደረጃ ነፍሳቸውን አሳልፈው እስከ መስጠት እነሱ ዋጋ በከፈሉት መሰረት እግዚአብሔር ደግሞ ለሚቀጥለው generation አሁን ደግሞ በእኛ ዘመን ላሉት የአገልግሎት በርና ነፃነትን እግዚአብሔር ሰላምንና እረፍትን ሰጥቶን ይገኛል። ክብር ለወደደን ይሁን። ስለዚህ የሚመጡ ሰዎች ያለ አንዳች መሰናክልና መስተጓጎል የእግዚአብሔርን ሐሳብ በነፃነት መስማትና ማዳመጥ እንዲችሉ ዘንድ ስለወደድንና እግዚአብሔርንም ስራ ተለቀን በነፃነት ማገልገል እንደሚገባን እንድናገለግል ውስጣችንም ልባችንም ስላመነ፣ አሁን ግን በዚህ ባለው ወቅት ላይ በተከታታይ ዝናብ እየዘነበ ስለሚገኝ ስፍራው ላይ ድንኳንና አዳራሽ ወይም ደግሞ ለሰዎች መጠለያ ስላሌለ የሚመጡት ህዝብ ሳይስተጓጎሉ ፕሮግራሙን እንዳይመለሱ ስለወደድን ተለዋጭ ቀጠሮ ልንይዝ ወደናል ማለት ነው። በስቴዲየሙ ላይ ፕሮግራሙን ለማድረግ ልባችን ወዶ ባሰብን ሰዓት እንደ ደግሞ አገር አቀፍ የእግር ኳስ ጨዋታ በዚያ ስቴዲየም ላይ ፕሮግራም እየተደረገ ይካሄዳል። ፕሮግራሙም ደግሞ እንዲሁ እነሱም ከዝናቡ አቅጣጫ የተነሳ መቼም እንደሚያልቅ ፕሮግራሙ ለሚያካሂዱ ቁጥጥር ለሆኑ ሰዎች ስናናግራቸው ፕሮግራሙ ከዝናቡ angle ጠዋት የሚደረገው የነበረው የኳስ ጨዋታ አንዴ ከሰዓት አንዴ ነገ እየተባለ የሚጨርሱበትን ጊዜ የሚጨርሱበትን ሰዓት ሊያውቁ ስላልቻሉ ፕሮግራሙ በሚያልቅበት time እና እንዲሁም ደግሞ በዚያ ሜዳ ላይ መጠለያ ወይም travel ህዝቡ መቀመጥ የሚችልበት የሚመጡ ታማሚዎች በነፃነት ቁጭ ብለው ምንም ነገር ያለ ስጋት የእግዚአብሔርን ቃል መስማት እንዲችሉ ዘንድ ስለወደድን፣ ስለዚህ በጥቂት ቀናቶች መካከል የፕሮግራም ቀናቱን ወስነን ለእናንተ የምናሳውቃችሁ ይሆናል። አሁን ግን እግዚአብሔር በመራንና በረዳን መሰረት በከተማይቷ ዙሪያ ስንዞር በሜዳው ገብተን ስንጸልይ ከቅዱሳን ጋር በዚያ ከተማ የነበሩ ወንድሞችንና አባቶች እግዚአብሔር የባረካቸው የወንጌል ልብ ካላቸው ጋር አብረን ስንጸልይ ቆይተን እንዲሁም አሳልፈን እየተመለስን እንገኛለን። ስለዚህ በእነዚህ በሶስቱ ቀናቶች የነበረው ፕሮግራም በሚቀጥሉ በግንቦት ወር ላይ ቀኑን በዚች በጥቂት ቀናቶች መካከል የምናሳውቃችሁ ይሆናል። የዝናቡም ሁኔታ የአየሩም ሁኔታ እንዴት እንደሚሆን ተመልክተን ጌታ በረዳን መሰረት ከእግዚአብሔር የተቀበልነውን የእግዚአብሔርን ሐሳብ ለዛች ምድርና በስደት ሀገር ለሚኖሩ ቅዱሳን ወንድሞች የምንጸልይ ከቅዱሳን ጋር በዚያች ከተማ ከሚኖሩ አባቶችና ወንድሞች ጋር የሚሆን ይሆናል። ስለዚህ እግዚአብሔር መልካም አምላክ ነው። ሃሌሉያ። ባለፈው ይህን ፕሮግራም share በማድረግ ባላችሁ በገንዘባችሁ እንዲሁም ደግሞ ለህዝቡ እንዲሆን በጠየቅናችሁ ጥያቄ መሰረት ካላችሁ ነገር ከጉለታችሁ እህታችን ብርቱካን ከስዊድን እንዲሁም ደግሞ ከካናዳ፣ ከደቡብ አፍሪካ እንዲሁም ደግሞ ከነበሩ እህቶችና ወንድሞች ከዱባይ ባላችሁ አቅም ይህ ወንጌል እንዲሰራ ከእግዚአብሔር በታች ባለፈው ለዚያ ፕሮግራም የሚያስፈልገውን ወጪ ወደ 4 ሚሊዮን አካባቢ ገንዘብ የሚያስፈልግ መሆኑን መጠየቃችን የታወቀ ይሆናል። ለዚያ ፕሮግራም ለ10,000 ሰው የሚሆን ዘይትና ውሃ በመግዛት ለህዝቡ በነፃ ለማድረስና የእግዚአብሔርን ሐሳብ ከህዝቡ አንዳች ነገር ያለመጠየቅ ከእግዚአብሔር የተቀበልነውን ጸጋ እንዲሁ ደግሞ በነፃ አገልግለን ለመምጣት የእግዚአብሔር ሐሳብ ነውና ልባችን ሞልቶ ተነስቷል። በዚህ ስራ ላይ ባላችሁ ነገር እህታችን በካናዳ የምትኖር እናታችን እግዚአብሔር ዘርሽንና ዘላለምሽን ይባርክ። በዘመንሽ ሁሉ በምታረጊው ነገር እግዚአብሔር ውጤት ይስጥሽ። አንድ መኪና አይሱዙ 140,000 ብር በማድረግ እናታችን ብርቱካን በስዊድን እሷም ደግሞ ለዚህ አገልግሎት የሚሆን ውሃ መግዣ 100,000 ብር በመላክ በእንዲሁም ደግሞ በሳውዝ አፍሪካ ከ100 ደርዘን ጀምሮ ከ10 ደርዘን ጀምሮ እንዲሁም ደግሞ አንድ ጠርሙስ ዘይት ጀምሮ ባላችሁ ነገር ከጎናችን በሆናችሁ መሰረት ከዚያ ህዝብ ከረዱን ሰዎች 1,600,000 ብር ተሰብስቧል ማለት ነው። 1,600,000 ብር ዘይትና ውሃ የተወሰነውን ገዝተናል። ለአንዳንድ ነገሮች የሚያስፈልጉ ነገሮች ምንም ቢጎሉ ወንድሞቻችን በሳውዝ አፍሪካ የምትኖሩ ቅዱሳን፣ በአሜሪካ ያላችሁ እንዲሁም ደግሞ በካናዳ ያለሽ እናታችን አንድ አይሱዙ 140 ሺህ ብር። እግዚአብሔር ዘርሽንና ዘላለምሽን ይባርክ። ብርቱካን እናታችን ከስዊድን እግዚአብሔር ዘርሽንና ዘላለምሽን ይባርክ። በዘመንሽ ሁሉ በምታረጊው ነገር እግዚአብሔር ውጤት ይስጥሽ። እሷም 100,000 ብር በመርዳት እንዲሁም አባታችን በሳውዝ አፍሪካ 12,000 ብር፣ አንዳንድ ወንድሞች እንደዚያው 10,000 ብር፣ 4,000 ብር፣ 20,000 ብር፣ 50,000 ብር በመላክ እንግዲህ የሁላችሁንም ስም ለመጥራት ጊዜ ቢያጥርብኝም ነገር ግን የሰማይ አምላክ ያረጋችሁትን ነገር እሱ ስለሚያየውና በስውር የምታደርጉትን እሱ በግልጽ ይከፍላችኋል እንደሚል ቃል ለእግዚአብሔር መንግስት እርሻ በስውር የረዳችሁና ያገለገላችሁ ወንድሞች እግዚአብሔር ዘራችሁና ዘላለማችሁን ይባርክ። እግዚአብሔር በግልጽ ይከፍላችኋል። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። የፕሮግራሙን ቀናት በግንቦት ውስጥ መች ቀን እንደሚሆን በዚሁ ሳምንት ውስጥ ቀኑን ወስነንና የአየሩን ሁኔታ አይተን የምናሳውቃችሁ ይሆናል። በቀረው አንድ ነገር ልላችሁ እወዳለሁ። በዚህ በመንግስቱ ስራ ላይ እጆቻችሁን የዘረጋችሁ ወንድሞች እህቶች፣ በዘመናችሁ ሁሉ እግዚአብሔር እጁን በእናንተ ላይ ይዘርጋ። በሁለተኛ ቆሮንቶስ መልእክት ምዕራፍ 9 ቁጥር 8-9 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በተነ፣ ደግሞም ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ ጌታም በነገር ሁሉ ብቃትንም ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ እርሱ ጸጋን ሁሉ ያበዛላችኋል ተብሎ እንደተጻፈ በጌታ በኢየሱስ ስም እባርካችኋለሁ። ከዚህ ቀን ጀምሮ በነገር ሁሉ ብቃትንም ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ እግዚአብሔር ጸጋን ያበዛላችኋል። እግዚአብሔር ጤንነትን ያበዛላችኋል። እግዚአብሔር ሰላምን ያበዛላችኋል። እግዚአብሔር ደስታን ያበዛላችኋል። እግዚአብሔር እረፍትን ያበዛላችኋል። እግዚአብሔር እርካታን ያበዛላችኋል። እግዚአብሔር ጤንነትን ያበዛላችኋል። እግዚአብሔር ሰላምን ያበዛላችኋል። ሃሌሉያ! የማድረግን ብቃት እግዚአብሔር ያበዛላችኋል። ስለዚህ እግዚአብሔር አብዝቶና አብልጦ ይባርካችሁ። ሁለተኛ ደውሉ፣ ከኔ ጋር ትገናኛላችሁ ያልኳችሁ ወንድሞች በመደወል ያላገኛችሁኝ እስከ ዛሬ ድረስ ዛሬም ደግሞ ሳትሰለቹ voice በመላክ እንግዲህ እንደምታውቁት በትንሹ በቀን ከ2000 ስልክ በላይ ይደወላል። እነዚህን ስልኮች ሁሉንም እኩል ለማስተናገድ ስለሚከብደን በቻለነው መሰረት ነገር ግን እግዚአብሔር በረዳን መሰረት እንቅልፍ በማጣት ይህንን ህዝብ እያገለገልንና እየጸለይን እንገኛለን። አሁንም ሳትሰለቹ በዚህ በምታዩት ስልክ ቁጥር screen ላይ በምትመለከቱት ሳትሰለቹ መደወል ብቻ አይደለም፣ voice በማስቀመጥ ከሮብና ከእሁድ ውጪ እንግዲህ ከሰዓት ከሰዓት እስከ ሌሊቱ 6 ሰዓት ድረስ እምንጸልይ ይሆናል። ከሮብና ከእሁድ ውጪ በፕሮግራም ቀናቶች አንዳንድ ሰዎች ስልክ ትደውላላችሁ፣ ለማንሳትና እናንተን ለማስተናገድ ስለማይመቸን ስትደውሉ ከሮብና ከእሁድ ውጪ ሁልጊዜም ከሰዓት ከ6 ሰዓት ወይም ከ7 ሰዓት በኋላ እስከ ምሽቱ ወይም እስከ ሌሊቱ 6 ሰዓት በኢትዮጵያ መደወል ትችላላችሁ። እግዚአብሔር በረዳኝና ባስቻለኝ መሰረት እንግዲህ ለእያንዳንዳችሁ ጌታ በረዳኝ መጠን መሰረት እጸልያለሁ። ዛሬ ባይሳካላችሁ ነገ ደውሉ። ነገ ባይሳካላችሁ ቀጣይ ቀን ደውሉ። ቀጣይ ቀን ባይሳካላችሁ ሳትሰለቹ ደውሉ። Voice አስቀምጡልኝ፣ እኔም ደግሞ እያየው እመልሳለሁ ማለት ነው። ስለዚህ አሁን የረዳችሁን ወንድሞቻችን እግዚአብሔር ዘራችሁንና ዘላለማችሁን ባርኳል። ለበጎ ስራ እንድትበዙ እግዚአብሔር ጸጋንና ኃይልን ሞገስንና በረከት እረፍትንና እርካታን ያበዛላችኋል። እንዲሁም ደግሞ አሁንም ከኛ ጋር የእግዚአብሔር መንግስት ሰራተኞች ለመሆን እጆቻችሁን ለመዘርጋት የምትፈልጉ ሰዎች አሁን በዚህ screen በምታዩ ስልክ ቁጥር እኔ ጋር በመደወል ከኔ ጋር ቀጥታ contact በማድረግ አንደኛ እንጸልያለን፣ አብረን የእግዚአብሔርን ቃል እንማማራለን። እኔ በመንፈሳዊ እግዚአብሔር በሰጠኝ ጸጋ እናንተ ደግሞ ባላችሁ በምክር፣ ባላችሁ በገንዘብ፣ ባላችሁ በጉልበታችሁ አገልግሉ። ስራው የመንግስቱ ስራ ነው። የእግዚአብሔር ስራ የሁሉ ስራ ነውና ይህን የምትመለከቱና የምታዩ ሰዎች ቅዱሳን ወንድሞች፣ እናቶች በተለያየ ከተማ ሆናችሁ የሕይወት ጸጋ ዓለም አቀፍ ቤተክርስቲያን ይህን YouTube channel Grace of Life Worldwide TV ወይም YouTube channel የምትመለከቱ ሰዎች ሁላችሁም ለሌሎች እንዲደርሷችሁ share በማድረግ ባለፈው share በማድረግ በርታ ይዞ በጸሎት እንረዳለን፣ በገንዘብ እናስባለን ብላችሁ ከጎናችሁ የቆማችሁ ቅዱሳን ወንድሞችና አባቶች በሳውዝ አፍሪካ ያላችሁ ወዳጆች፣ የጌታ ወዳጆች በጣም እወዳችኋለሁ። ስለእናንተ ዘወትር ባለሁበት ስፍራ ሁሉ እግዚአብሔር በረዳኝ መጠን እግዚአብሔር እንዲረዳችሁ በሰማይ አምላክ ፊት እጮኻለሁ። ክብር ለወደደን ይሁን። ልባችሁ ስላለ ስለዚህ ስፍራ ስለሚሰራው ስለ እግዚአብሔር ጸጋ በልባችሁ ስላለው ቅናት ስለ እናንተ እጅግ አድርጌ ጌታን አመሰግናለሁ። በአሜሪካ የምትኖሩ፣ በካናዳ፣ በስዊድን፣ በጀርመን፣ በኖርዌይ፣ በአውስትራሊያ፣ በእንግሊዝ፣ በግብፅ፣ በጆርዳን፣ በዱባይ፣ በቤሩት፣ ስለዚህ ሆናችሁ በየትኛውም ከተማ ይህን ቲቪ የምትመለከቱ ሰዎች ለሌሎች እንዲደርሷችሁ share አድርጉ፣ ሌሎች እንዲመለከቷቸው አስተላልፉ ማለት ነው። እወዳችኋለሁ። ጸጋው ከእናንተ ጋር፣ ኃይሉ መንፈሱ ከኛ ጋር አለ። ስለዚህ አንድ ቃል ከሕያው ቃል አንድ ስፍራ ከኔ ጋር አውጥተን አብረን ሕያውን ቃል ጥቂት ደቂቃ ከተናገርኩ በኋላ በዚህ ቃል መሰረት እጸልያለሁ። ልቤን የሞላኝ እንድናገር ውስጤን መንፈሴ ላይ የከበደው ሕያው ቃል እንዲህ በሚል ሐሳብ ጥቂት ደቂቃ እናገራለሁ። እግዚአብሔርን መስማት በሚል ከሕያው ቃል አንድ ስፍራ ካነበብኩ በኋላ በዚህ ቃል መሰረት እጸልያለሁ። እግዚአብሔርን በመስማት ስለሚሆኑ በረከቶች ጥቂት ነገር አብረን እንማማርና እግዚአብሔር ደግሞ በዚህ ቃል ውስጥ ለእናንተ መገለጥ፣ ለእናንተ ኃይል፣ ለእናንተ ብርታት፣ ለእናንተ አቅም፣ ለእናንተ እውቀት፣ ለእናንተ ጥበብ እግዚአብሔር ልዩ እይታን ይሰጣችኋል። አንድ ሰው ለኔ ነው ያለ ጮሆ አሜን ሲል ይሁንለት። በጌታ በኢየሱስ ስም ይሁንላችሁ። ክብር ለወደደን ይሁን። ስለዚህ ሁላችሁም ይህን ቲቪ የምትመለከቱ ሰዎች ከኔ ጋር መጽሐፍ ቅዱስ አውጥታችሁ አብራችሁ እንድታነቡና እንድንማማር በጌታ ፍቅር አሳስባችኋለሁ። እንዲህ ይላል። ማንን መስማት? እግዚአብሔርን መስማት። እግዚአብሔርን መስማት በሕይወታችን ስለሚያመጣውና ስለሚሆነው በረከት እናገራለሁ ማለት ነው። ኢዮብ ምዕራፍ 42 ቁጥር 1 ጀምሮ ሕያውን የከበረውን ቃል ለጌታ ክብር አነባለሁ። እንዲህ ይላል። ኢዮብ 42ቱን ምዕራፍ ከደከመ በኋላ 42ኛው ምዕራፍ ለኢዮብ የመጨረሻው ምዕራፍ ነው። ኢዮብ እዚህ ሐሳብ ላይ ስንመለከት ሶስት ነገሮችን ኢዮብ እንደተረዳና እንዳወቀ መጽሐፉ ይናገረናል ማለት ነው። እንዲህ ይላል። ኢዮብም መለሰ እግዚአብሔርንም እንዲህ አለው። ቁጥር 2 ላይ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ አለ። አይታችኋል። ኢዮብ ከእግዚአብሔር ጋር ብዙ የተከራከረ ሰው። ኢዮብ በብዙ አይነት ውጣ ውረድ ውስጥና ሰልፍና ሐዘን በበዛበት ጭንቅና ምጥ በበዛበት ጎዳና ውስጥ የተጓዘ ሰው ነው። ነገር ግን ኢዮብ 42ቱን ምዕራፍ ሙሉ ሲደክም ያላወቀውን ነገር ያወቀበት ይህ ምዕራፍ ነው። እስከ ዛሬ ድረስ በዘመናችሁ እስከ ዛሬ ደክማችሁ ያላወቃችሁትን ብዙ ዋጋ ከፍላችሁ ያላወቃችሁትንና ያልተረዳችሁትን ከዚች ቀን ጀምሮ በዚህ ምዕራፍ የምትረዱበት ይሆናል፣ የምታውቁበት ይሆናል። ሃሌሉያ። ስለዚህ ይሄ ለኢዮብ 42ኛው ምዕራፍ የመጨረሻው ምዕራፍ ነው። አንድ ሰው ከኔ ጋር ይሄ ምዕራፍ ለኔ የመጨረሻ ምዕራፍ ነው ይበለኝ። ሃሌሉያ። የእግዚአብሔርን ሐሳብ የምትረዱበት አሜን። ኢዮብ ምንድነው ያወቀው? ከ42 ምዕራፍ በኋላ 42 ምዕራፍ ማለት እጅግ ብዙ ቁጥሮች አሉት፣ እጅግ እልፍ ቁጥሮች አሉት። ስለዚህ በእነዚህ ውስጥ ኢዮብ ያላወቀውን ያወቀበት ምዕራፍ ይሄ ምዕራፍ ነው። እስከ ዛሬ ድረስ ብዙ ዓመት ሊሆን ይችላል። 30 ዓመት፣ 20 ዓመት፣ 15 ዓመት፣ 40 ዓመት፣ 60 ዓመት፣ 80 ዓመት፣ 90 ዓመት፣ whatever 10፣ 15 የትኛውም ዘመን ሊሆን ይችላል። የእስከ ዛሬ ብዙ ለፍታችሁና ደክማችሁ ያልተረዳችሁትን የምትረዱበት ምዕራፍ ይሄ ምዕራፍ ነው። የእስከ ዛሬ ድረስ ያላወቃችሁትን የእግዚአብሔርን ነገር የምታውቁበት ይሄ ምዕራፍ ነው። አንድ ሰው ለኔ ነው ያለ አሜን ይበላ። ክብር ለወደደን ይሁን። ስለዚህ ኢዮብ ምንድነው ያወቀው? ሁሉን ታደርግ ዘንድ ቻይ እንደሆነ አለ። አሜን። ስለዚህ ኢዮብ ምንድነው ያወቀው? በዚህ ሁሉ ዘመን 42ቱ ምዕራፍ ከደከመ በኋላ እግዚአብሔር ሁሉን ማድረግ እንደሚችል። ክብር ለወደደን ይሁን። በኢየሱስ ስም እነግራችኋለሁ፣ በእናንተ ህይወት ላይ በእናንተ ኑሮ ላይ ጠላት በምንም አይነት መንገድ መልክ እየቀየረ አምላክ እንደሌላችሁ፣ ረጂ እንደሌላችሁ፣ አጋዥ እንደሌላችሁ በዘመናችሁ ብዙ ሰብኳችሁ ሊሆን ይችላል። ከዚህ በኋላ ግን እነግራችኋለሁ እግዚአብሔር በእናንተ ኑሮ ላይ፣ በእናንተ ትዳር ላይ፣ በእናንተ ስራ ላይ፣ በእናንተ ህይወት ላይ ምንም ጠላት ተበላሽቷል አይስተካከልም ብሎ ሚል እግዚአብሔር ሁሉን ማድረግ እንደሚችል ማወቅ ይሁንላችሁ። አሜን። የተበላሸ ነገር ሊኖር ይችላል። ያልተስተካከለ ጉዳይ፣ ያላማረ ነገር ሊኖር ይችላል። ከዚህ በኋላ ግን እነግራችኋለሁ እግዚአብሔር በእናንተ ህይወት ላይ አብቅቷል ባላችሁት ነገር ላይ ሁሉን እግዚአብሔር ማድረግ እንደሚችል በኢየሱስ ስም መረዳት ይሆንላችኋል። ስለዚህ ኢዮብ ምንድን ያለው? ሁሉን ታደርግ ዘንድ ቻይ እንደሆን አለና ሁለተኛው ሐሳብህንም አለ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኳል። አይታችኋል። ምንም ጊዜያትን ዘመናት ቢረዝም ምንም ብዙ ብትደክሙ፣ ብዙ ጠላት በዘመናችሁ ዋጋ ቢያስከፍላችሁ እነግራችኋለሁ፣ የእግዚአብሔርን ሐሳብ በእናንተ ሕይወት ላይ የሚከለክለው የለም። የእግዚአብሔርን ሐሳብ በእናንተ ሕይወት ላይ የሚያስቀረው የለም። ሃሌሉያ። ስለዚህ ተመልከቷቸው አብርሃምንና ሳራን ከሰው ሕግና ከሰው ዕውቀት በላይ ነገራቸው ሆኗል። መልአኩ መጥቶ ምንድን ያለው ለሳራ ሲነግራት ሳቀችበት፣ ሳቀችበት። የዛሬ ዓመት ብሎ ሲላት ሳቀችበት፣ ሳቀችበት። እንዴት ሊሆን ይችላል? አልፏል ወግ አለች። የሴትነት ወግ አልፏል። እኛ ከምናውቀው ነገር በላይ ሆኗል። እኛ ከምንገምተው እኛ ከምንችለው ነገር በላይ ሆኗል ብለው አሉት። ምንም ጊዜ እንኳን ቢረዝም በሰው እውቀት የማይቻል ቢሆን የእግዚአብሔርን ሐሳብ የእናንተን ጉዳይ እንዲሰራው ከልካይ የለውም። አንድ ሰው ጮሆ ምንም የኔ ጉዳይ በሉት፣ ጊዜያትንና ዘመናትን ዓመታትን ቢያስቆጥር የእግዚአብሔርን ሐሳብ አይከለክለውም። የእናንተ አለማወቅ፣ የእናንተ እውቀት ቢሆን፣ የእናንተ አለመቻል ቢሆን፣ የእናንተ መቻል የእግዚአብሔርን ሐሳብ በቤታችሁ አይከለክለውም። የእግዚአብሔርን ሐሳብ በኑሯችሁ አይከለክለውም። የእግዚአብሔርን ሐሳብ በዘመናችሁ በዘራችሁ አይከለክለውም። ሃሌሉያ። ስለዚህ አንደኛ ኢዮብ እንዲህ አለ፣ ሁሉን ታደርግ ዘንድ አንተ ቻይ ነህ አለና ሐሳብህን ልታደርግ በእኔ የወደድከውን የሚከለክል የለም አለ። አሜን። እነግራችኋለሁ፣ ጠላት ተዋጋኝ ብትሉ፣ ሟርተኛ ደጋሚ፣ ሰፈር ላይ ያለ ሞራ ገላጭ፣ በአየር ላይ የሚበር ደብተራ፣ ሚመትት መተተኛ፣ ጨሌ ቆጣሪ፣ ውቃቢ ደብተራ፣ እነግራችኋለሁ በእናንተ ሕይወት እግዚአብሔር ሊያደርግ ያለውን ሐሳብ አይከለክለውም። በእናንተ ሕይወት እግዚአብሔር ሊሰራ ያለውን የሰማይን ፕሮግራም አይከለክለውም። ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ክብር ይሁን። ምንም አይነት ነገር እንኳን ቢኖር አለ ኢዮብ፣ በእኔ ያየውን ነገር አንተ ልታደርግ የወደድከውን ነገር የሚከለክል የለም አለ። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ጊዜያት ዓመታት አስቆጠረ፣ ከእንግዲህ ተስፋ የለም፣ ነገር ተበላሽቷል የምትሉ ሰዎች፣ ብዙ ዘመን በስደት ሀገር የደከሙ ወንድሞች፣ ብዙ ዘመን በሰው ሀገር የለፋችሁ ለውጥ ያጣችሁ እህቶች፣ እናቶች እነግራችኋለሁ የእግዚአብሔርን ሐሳብ ሁኔታ አይከለክለውም። የእግዚአብሔርን ሐሳብ የእናንተ አለማወቅ አይከለክለውም። የእግዚአብሔርን ሐሳብ በዘመናችሁ ሲገዳደር የነበረ ማንኛውም ኃይል አይከለክለውም። አንደኛ እግዚአብሔር በእናንተ ሕይወት ሁሉን ማድረግ ይችላል። ሁለተኛ የእግዚአብሔርን ሐሳብ ምንም ነገር ሊከለክለው እንደማይችል አወቅኩኝ አለ። ሌላው አወኩ፣ ያለ እውቀትስ ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገረኝ አለና ቁጥር 5 ላይ ምን ይላል? ሌላ ሶስተኛው ሐሳብ መስማትንስ በጆሮዬ በመስማት ሰምቼ ነበር ይላል። ሃሌሉያ! ሰምቼ ነበር አለ። በመስማት ምን ማለት ነው? ብዙ ጊዜ ይህን ቃል ስንሰብክ ወይም ስንሰበክ ወይም ሲሰብኩን መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች ብለን ነበር ምንለው። እዚህ ሐሳብ ላይ ግን መጽሐፉ ሲናገር መስማትንስ በጆሮ በመስማት በማዳመጥ ማንን? እግዚአብሔርን። ለካስ ማየት የምንችለው ኢዮብ የተረዳው ነገር የእግዚአብሔርን ነገር ማየት የቻለው እግዚአብሔርን በመስማት ነው፣ በማዳመጥ ነው፣ እግዚአብሔር የሚለውን በመሆን ነው። ኢዮብ በዘመኑ ደክሞ ያላየውን ነገር በሕይወቱ ማየት የቻለው። ሶስት ነገር ተረዳ ኢዮብ። አንደኛ እግዚአብሔር ሁሉን ማድረግ እንደሚችል፣ ሁለተኛ የእግዚአብሔርን ሐሳብ ምንም ሊከለክለው እንደማይችል፣ ሶስተኛ የእግዚአብሔርን ድምፅ በጆሮ በመስማት የሰማውን በመኖር የሰማውን በመታዘዝ የሰማውን በማድረግ ለብዙ ዘመን እግዚአብሔር ሊያደርግ የገባለትን ተስፋ ሆኖ በዓይኑ አየ። ዛሬ ነግራችኋለሁ፣ በእነዚህ ሶስት በረከቶች ትባረካላችሁ። በእነዚህ ሶስት በረከቶች በኢየሱስ ስም እነግራችኋለሁ ትባረካላችሁ። አንደኛው እግዚአብሔር በእናንተ ሕይወት ሁሉን መስራት እንደሚችል፣ ሁለተኛው የእግዚአብሔርን ሐሳብ በእናንተ ዘመን ሊያደርግ ያለውን ነገር ምንም እንደማይከለክለው፣ ሶስተኛው እግዚአብሔር የሚላችሁን በመስማት የሰማችሁትን በመኖር በማድመጥ እግዚአብሔር የሚላችሁን በማድረግ ለብዙ ዘመን የሰማችሁትን ተስፋ እግዚአብሔር የገባላችሁን በነቢያቱ በሐዋርያቱ በነበሩ ከዚህ ቀደም በአባቶች ዘመን የተናገረውን ነገር በዓይናችሁ ታያላችሁ። በረከታችሁን ታያላችሁ። ክብራችሁን ታያላችሁ። ከፍታችሁን ታያላችሁ። አንድ ሰው ለኔ ነው ያለ ጮሆ አሜን ሲል ይሁንለት። ሃሌሉያ አሜን። መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። በጌታ በኢየሱስ ስም ተናገርኩኝ። በዓይናችሁ ማየት ይሆንላችኋል። የእግዚአብሔርን በረከት፣ የእግዚአብሔርን ታምራት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር። አሜን። እስከ ዛሬ ድረስ ምንም ጊዜያት እድሜያችሁ ገፍቷል፣ ከዚህ በኋላ አረጀው፣ ኃይል የለኝም፣ ጉልበት አጣው ብላችሁ ተናግራችሁ ተስፋ ቆርጣችሁ ሊሆን ይችላል። እግዚአብሔር እንዲህ ብሎኛል፣ የምነግራችሁን በማድመጥ በመስማት የሰማችሁትን በመታዘዝ ለብዙ ዘመን የናፈቃችሁትን ተስፋ በዓይናችሁ ሆኖ ታያላችሁ። ክብራችሁን፣ የልጆቻችሁን ክብር እናቶች ታያላችሁ። አባቶች የልጆቻችሁን ከፍታ ታያላችሁ። ሃሌሉያ። አንድ ሰው ለኔ ነው ያለ ጮሆ አሜን ሲል ይሁንለት። ማየት ይሆንልሃል። እግዚአብሔር በሕይወት ለብዙ ዘመን የገባውን ተስፋ ሆኖ አካል ይዘህ ማየት ይሆንልሃል። በስራ ላይ ለውጥን ማየት ይሆንልሃል። በትዳር ላይ ፍቅርን፣ በልጆች ሕይወት ላይ እውቀትን፣ ጥበብን፣ በቢዝነስ ምዕራፍ ላይ እድገትን፣ ከፍታን፣ በመንፈሳዊ ሕይወት ከዚህ በኋላ ልዩ መገለጥን እነግራችኋለሁ። በምትነግዱት ንግዳችሁ ላይ ትርፋማነትን፣ በጸሎት ሕይወታችሁ ላይ ከአምላካችሁ ዘንድ መልስን ማየት ሆኖላችኋል። አንድ ሰው ማየት ይሆናል የሚል ሰው ብቻ ጮሆ አሜን ይበላ። ክብር ለወደደን ይሁን። ከዚህ ቀን ጀምሮ ምንም ጊዜያትን ዓመታትን ያስቆጠረ ተስፋ ያሳጣችሁ ጉዳይ ቢኖር እግዚአብሔር ሁሉን ማድረግ ይችላል። እግዚአብሔር ሁሉን መስራት ይችላል። ሁለተኛው የእግዚአብሔርን ሐሳብ የጊዜ ጉዳይ ሊይዘው አይችልም። ጠላት ሊከለክለው አይችልም። በእናንተ ሊያደርግ የገባውን እግዚአብሔር በልጆቻችሁ ሊያደርግ የገባላችሁን ተስፋ አሜን፣ በጌታ በኢየሱስ ስም ሁኔታ ሊገድበውና ሊከለክለው አይችልም። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ክብር ለወደደን ይሁን። ስለዚህ ከዚህ ቀን ጀምሮ ሶስተኛው ነጥብ መስማትንስ በጆሮዬ በመስማት ሰምቼ ነበረ። ማንን ነው ኢዮብ የሰማው? እግዚአብሔርን። እነግራችኋለሁ፣ በሽታ ብዙ ሊላችሁ ይችላል። ሁኔታ ብዙ ሊላችሁ ይችላል። ነገር ብዙ ሊላችሁ ይችላል። ዓለም ብዙ ሊላችሁ ይችላል። እነግራችኋለሁ፣ በዘመናችሁ በተለያየ መንገድ መልክ እየቀየረ ሕይወታችሁን ተስፋችሁን ሊያጨልም የሚጣልባችሁ ቀስት ብዙ ሊላችሁ ይችላል። እግዚአብሔርን በመስማት እግዚአብሔር ለዘመናት በነቢያት፣ በሐዋርያት፣ በእናቶች፣ በአባቶች የገባላችሁን ተስፋ እሁን ሆኖ አካል ሆኖ በዓይናችሁ ታያላችሁ። አንድ ሰው ማየት ይሆንልኛል የሚል ከኔ ጋር አሜን፣ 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 አሜን። ማየት ይሆንላችኋል። ከፍታን ማየት፣ ድልን ማየት፣ ክብርን ማየት፣ ሞገስን ማየት፣ እርካታን ማየት፣ ደህንነትን ማየት፣ ጸጋን ማየት፣ ለውጥን ማየት በኢየሱስ ደም ሆኖላችኋል። ለኔ ነው ያለ አንድ ሰው ጮሆ አሜን ሲል ይሁንለት። ሃሌሉያ። ስለዚህ እግዚአብሔር ከእናንተ ጋር ነው። አሁን በማስቀምጥላችሁ ስልክ ቁጥር address ባለፈው ዘይት ያልደረሳችሁ ሰዎች በአሜሪካ ከተማ የምትኖሩ ወዳጆች፣ የጌታ ወዳጆች አሁን በማስቀምጥላችሁ ስልክ ቁጥር address በመደወል ከአባታችን ከማርቆስ አሁንም ዘይቱን እየደወላችሁ መውሰድ እንደምትችሉ ሁለት ሁለት ፍሬ ዘይት በአሜሪካ ዋሽንግተን ዲሲ ይገኛል ማለት ነው ዘይቱ። ስለዚህ ከዚህ አባቶችና የነበሩ ህብረት መሪዎችና እኔ ደግሞ የእግዚአብሔር ባሪያ ወንድማችሁ ምንተስኖት የጸለይኩበት ዘይት በአሜሪካ ከተማ ወደዚህ ስፍራ መምጣት ለማይችሉ ለታመሙ ሰዎች ሁለት ሁለት ፍሬ ዘይት በነፃ እንዲደርስ የላክን መሆኑን ከዚህ ቀደምም የምታውቁ ይሆናል። አሁንም በተለያየ በአሜሪካ ከተማ ሆናችሁ ያላችሁ በተለያየ እስራት ውስጥ ያላችሁ ቅዱሳን አንደኛ እኔ ጋር በመደወል ስልክ ቁጥር ከኔ ጋር contact በማድረግ አብረን እንጸልያለን። ሁለተኛ ደግሞ በአሜሪካ ከተማ ዋሽንግተን ዲሲ ላይ ዘይቱ ገብቶ ይገኛል። የትኛውም ከተማ ላይ ያላችሁ ሜሪላንድ ሊሆን ይችላል፣ ኦሃዮ ኮሎምቦስ ሊሆን ይችላል፣ ኢንዲያና ሞኖፖል ሊሆን ይችላል፣ ቨርጂኒያ ሊሆን ይችላል። በተለያየ ከተማ ላስ ቬጋስ፣ ዳላስ ቴክሳስ፣ የትኛውም ከተማ ሩቅም ቅርብም ያላችሁ ሰዎች ዘይቱን በመደወል አሁን በማስቀምጥላችሁ ስልክ ቁጥር address ቀጥታ contact በማድረግ ቅርብ ያላችሁ ሰዎች እዚያው በአካል በመገናኘት በመውሰድ፣ ሌላው ደግሞ በፖስታ እንደሚላክላችሁና ባላችሁ address በመስጠት ዘይታችሁ የምትፈልጉት ዘይት የተጸለየበት ዘይት በነፃ ሁለት ሁለት ፍሬ በያላችሁበት ፖስታ ሳጥን ቁጥር በመላክ እንዲሁም ዘይቱን በነፃ መውሰድ እንድትችሉ በጌታ ፍቅር አሳስባችኋለሁ። እወዳችኋለሁ። ከኔ ጋር contact ማድረግ፣ የዚህ የመንግስቱ ሰራተኛ አብሮ መሆን እና ከኛ ጋር partner መሆን፣ ይህን ጸጋ ማገዝና መርዳት የምትፈልጉ ቅዱሳን፣ እንዲሁም ደግሞ የታመማችሁ መምጣት የማትችሉ በሩቅ ያላችሁ እህቶች ወንድሞች እኔ ጋር በመደወል ሳትሰለቹ፣ ድንገት ስልክ ላይነሳ ይችላል ከመደራረብ ምክንያት የተነሳ እና ሳትሰለቹ በመደወል voice በማስቀመጥ ከኔ ጋር በመገናኘት ከተያዛችሁበት ነፃ እንድትወጡ፣ የእግዚአብሔርን ጸጋ እንድትጠቀሙ፣ መፈታት እንዲሆንላችሁና ለእግዚአብሔር ሐሳብ መሆን እንደሚገባችሁ እንድትሆኑ በጌታ ፍቅር እጋብዛችኋለሁ። እወዳችኋለሁ። ጸጋውና ሰላሙ ከእናንተ ጋር አለ። I love you so much. God bless you. Thank you.